ሰላም ጤና ይስጥልኝ የተከበራችሁ የዚህ የጤና ሚዲያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ይመስገን በጣም ደህና ነኝ። ለዛሬ ደግሞ አንድ የጤና ርዕሰ ጉዳይ ይዤ ለእናንተ ትምህርት ላደርስ መጥቻለሁኝ። የዛሬ ትምህርት ርዕሴ ለቆዳ ውበት በጣም ወሳኝ የሆኑ ስድስት አስደናቂ ምግቦችን ነው ለእናንተ ማቅረብ የምፈልገው። ይህንን ትምህርት ርዕሰ ጉዳይ ለእናንተ ለማቅረብ በጣም በርካታ ጥናቶችን ለማየት ሞክሬያለሁ። ከዚህ ባለፈ ብዙ ለማየት ሞክሬያለሁ። ወሳኝ ወሳኝ የሆኑትን ስድስት ዋና ዋና የተባሉትን ለእናንተ ለማድረስ ሞክራለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ትቆዩ የአክብሮት ግብዣዬ ነው። ለዚህ ቻናል ደግሞ አዲስ ከሆናችሁና የመጀመሪያችሁ ከሆነ ወይንም ደግሞ ይህንን ቪዲዮ እየተመለከታችሁ ቻናሉን subscribe ካላደረጋችሁ ደግሞ ይህንን ቻናል ከታች subscribe በማድረግ የምትመጣዋን የደወል ምልክቷን በመንካት ቤተሰብ እንድትሆኑ እጋብዛችኋለሁ። ወደ ዛሬው የጤና ትምህርት ርዕሴ እገባለሁ ማለት ነው። እንግዲህ መግቢያ ላይ እንዳልኳችሁ ቅድም ለቆዳ ውበት በጣም ወሳኝ የሆኑ ስድስት አስደናቂ ምግቦች ሁሌም ቢሆን ከምግብ ገበታችን ላይ ሊጠፉ የማይገቡ ልንመገባቸው የሚገቡን የምግብ አይነቶችን ነው ለእናንተ ማድረስ የምፈልገው። አንደኛ እንግዲህ ብዙ ጊዜ ቆዳችን በጣም ጤናማ እንዲሆን፣ በጣም ጥሩ የሆነ የቆዳ ውበት እንዲኖረን ከተፈለገ አቮካዶን መመገብ በጣም ወሳኝ ነው ማለት ነው። እንግዲህ አቮካዶን በምናይበት ጊዜ በውስጡ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኬ፣ ቫይታሚን 6 እና እንዲሁም በጣም በርካታ ሚኔራሎችን በውስጡ ይዟል። ከዚህ ባለፈ ደግሞ በጣም ለቆዳ ወሳኝ የሆኑ ደግሞ ከነዚህ ውስጥ እነ ቫይታሚን ሲ፣ ቫይታሚን ኢ ደግሞ በይበልጥ የያዘበት ሁኔታ አለ ማለት ነው። እንግዲህ አቮካዶን ለቆዳ ውበት specifically እንየው እንጂ ከዚህ ቀደም በሰራሁላችሁ ለፀጉር በጣም ክብደትን በመቀነስ በጣም በርካታ ጥቅሞች ያሉት ነው። ለዛሬ ግን በዋናነት ያው ቆዳ ላይ ያለውን effect ነው የምናየው ማለት ነው። ከዚህ ባለፈ ደግሞ በሌሎች ለቆዳ በጣም ጠቃሚ የሆኑ ቫይታሚኖች በሰውነታችን ውስጥ absorb እንዲሆኑ ወይም እንዲመጠጡ ደግሞ fat የሆነ ጤናማ የሆነ fat ስለሆነ አቮካዶ ትልቅ ሚና ያለው ነው ማለት ነው። ከዚህ ባለፈ ደግሞ antioxidant የሆነ effect አለው። Antioxidant effect ስንል እንግዲህ በአልትራቫዮሌት ጨረር አማካኝነት የሚመጣን የቆዳ ጉዳትን በመቀነስ በማስተካከል ቆዳ moisturize እንዲሆን ወይም ደግሞ ውበቱን ወይም ወዙን የጠበቀ እንዲሆን በማድረግ በጣም በጣም ትልቅ ጥቅም ያለው ነው። ቆዳ በተመሳሳይ ለስላሳ እንዲሆን፣ አንዳንድ ጥቃቅን ደግሞ ነጠብጣቦች ቆዳ ላይ የሚፈጠሩ ነጠብጣቦችን እንዲጠፉ በማድረግ ትልቅ ሚና አለው ማለት ነው። የቆዳ መሸብሸብ በማስቀረት እና የቆዳ anti aging የሆነ effect እንዳለው በጣም ብዙ ጥናቶች ይጠቁማሉ። Effective ም እንደሆነ ለማረጋገጥ የሞከርኩበት ሂደት አለ። ከዚህ ባለፈ ደግሞ በውስጥ የያዛቸው እነ lutein፣ carotenoid የሚባሉ plant components የቆዳ elasticity ውን እንዲጠብቅ በማድረግ ትልቅ ትልቅ እገዛ አላቸው። ስለዚህ አጠቃቀም በተመለከተ ግማሽ አቮካዶን በመቀባት ወይም ደግሞ ሰውነታችን ላይ ቆዳችን ላይ ለመቀባት ከተፈለገ ከ yogurt ጋር በመቀላቀል ወይም ደግሞ ከማር ጋር በመቀላቀል ከ15 እስከ 20 ደቂቃ በመቀባት እና ትንሽ ቆይቶ በመታጠብ በጣም ብዙ የሆነ ለውጥ ማየት ትችላላችሁ። ከዚህ ባለፈ ደግሞ በምግብ መልኩ በመውሰድ በጣም ትልቅ ጥቅም እናገኝበታለን ማለት ነው። ስለዚህ በሳምንት ከ2 እስከ 3 አቮካዶ መመገብ ብንችል በጣም ጥሩ የሆነ visible የሆነ የሚታይ የቆዳ ውበት ታያላችሁ። ስለዚህ ይህንን ብታደርጉ የኔ advice ነው ማለት ነው። ሌላው በሽታ በመዋጋት antimicrobial effect አለው፣ anti inflammatory effect አለው። ሌላው በውስጡ በያዘው የዚህ የ omega 3 እና omega 6 fatty acids የምንላቸውን በደንብ የያዘ ነው ይህ አቮካዶ። ስለዚህ የቆዳ ደግሞ በ fat layer አለው የተሰራ፣ ከ fat የተሰራበት layer አለ። ለዚህ ለቆዳ layer መሰራት ትልቅ ሚና ያላቸው ናቸው ማለት ነው እነዚህ fat። ስለዚህ አቮካዶ ለዚህ ትልቅ ጥቅም እንዳለው ጥናቶችም ያሳያሉ። ሁለተኛ ደግሞ ለቆዳችን ውበት በጣም ወሳኝ የሆነ ምግብ መመገብ ያለብን ደግሞ ቲማቲም ነው። ቲማቲም ከመጠን ያለፈ በተለይ ቅባታማ የሆነ ቆዳን በመቀነስ በማስተካከል፣ እንግዲህ ቅባታማ ቆዳ ሲፈጠር ታውቃላችሁ ብዙ ጊዜ ቡግር የመከሰት እድሉ በጣም ሰፊ ነው። እንዲህ አይነት ችግሮች አሉትና ይህንን ቅባት መጠኑን በቆዳ ላይ በመቀነስና በማስተካከል ትልቅ ትልቅ ጥቅም አለው። ከዚህ ባለፈ የሞቱ የቆዳ ሴሎችን በማስወገድ በጣም ይጠቅማል። ቡግርንም እንደዚህ በመከላከል፣ ሌላው ደግሞ ጥቁር ቅድም ባልኩት ጥቁር ነጠብጣብ የሆኑ ነገሮች የሚፈጠሩ ፊት ላይ ወይም ደግሞ የተለያዩ ቆዳዎቻችን ላይ የሚፈጠሩ ነገሮችን በማስወገድ በጣም ይጠቅማል። በተለይ በውስጡ የያዘው lycopene የሚባል plant component በጣም ትልቅ ጥቅም እንዳለው በዚህ በጥናቶች ለማየት የተሞከረበት ሂደት አለ። የቆዳ የማሳከክ እንዲህ ሽፍታዎችንም የመከላከል በጣም ትልቅ ጥቅም አለው። ቆሻሻዎች ደግሞ እንደዚህ የቆዳ አካባቢ ላይ ያሉ ቀዳዳዎች ጠበብ እንዲሉ በማድረግ ቆሻሻዎች አላግባብ ወደ ቆዳ ውስጥ እንዳይገቡና breakout የምንለው ነገር አለና እሱ እንዳይፈጠር በማድረግ ትልቅ ጥቅም እንዳለው ማረጋገጥ የተቻለበት ሁኔታ ስላለ ቲማቲም የዘውትር የምግብ አካላችን እንዲሆን advice አደርጋለሁ ማለት ነው። እንግዲህ ቲማቲም እንዴት ልንጠቀመው እንችላለን ነው። በቆዳችን ለመቀባት ከተፈለገ እንግዲህ ቲማቲምን በደንብ በፍሳሽ መልኩ ካዘጋጀን በኋላ ከሎሚ ጠብታዎች ጋር በመቀላቀል ከ10 እስከ 15 ደቂቃ ቆዳችን ላይ ቀብተን በመቆየት እና በመታጠብ ይህንን መጠቀም የምንችልበት ሁኔታ አለ ማለት ነው። ሶስተኛና ደግሞ በጣም ለቆዳ ውበት ጥሩ ከሚባሉ የምግብ ዝርያዎች ውስጥ ደግሞ መመገብ ያለብን የምግብ ዝርያ አኩሪ አተር ነው ወይም soya beans የምንለው። በውስጡ እንግዲህ በያዘው antioxidant effect አለው። በተለይ isoflavone የምንለው በዚህ በአኩሪ አተር ውስጥ ያለ ንጥረ ነገር በጣም በጣም ለቆዳ ውበት እና እንዲህ እርጅናን በመከላከል ትልቅ ሚና እንዳለው የተረጋገጠበት ሁኔታ አለ። በተመሳሳይ የሜላኒን ቆዳ ላይ እንዳይጠራቀም በማለት፣ ሜላኒን እንግዲህ እንደምታውቁት ሰው ልጅ ጥቁር እንዲሆን ቀይ እንዲሆን የሚወስን የቆዳ ቀለም እንዲወስን የሚችል ፕሮቲን ነው እና የዚህን አላግባብ እንዲጠራቀም በማድረግ እና የአንዳንድ ቦታ ላይ በመጠራቀም የቆዳ ጥቁረት ነጠብጣቦች እንዳይፈጠሩ በማድረግ ትልቅ ሚና አለው ማለት ነው። ሌላው ደግሞ የቆዳ መቅላት፣ በፀሐይ የተጎዳን ቆዳ እንዲመለስ በማድረግ ትልቅ ጥቅም አለው። እንደ ተፈጥሯዊ የሆነ ኢስትሮጅን ደግሞ የሚያገለግልበት ሁኔታ አለ። በጣም የሚገርመው ነገር ይሄ ነው። Menopause symptoms የሚባላሉ ሴቶች ላይ ልክ እድሜያቸው 45 እና ከዛ በላይ በሚሆኑበት ሰዓት የኢስትሮጅን መጠናቸው እየቀነሰ ነው የሚሄደው የሴቶች እና ነገር ግን ይህንን soya beans ወይም ደግሞ አኩሪ አተርን በመመገባቸው ወይም ደግሞ isoflavone በ supplement መልኩ ተሰጥቶ በተሰራ ጥናት የኤስትሮጅን መጠን ከፍ እንዲል በማድረግ የ post menopausal symptom የምንላቸውን ምልክቶች እንዲቀንሱ በማድረግ ትልቅ ሚና እንዳለው በጥናት የተረጋገጠበት ሁኔታ አለ። ስለዚህ ይህንን የምግብ አካላችን ማድረግ በጣም ጥሩ እንደሆነ የተረጋገጠበት ሁኔታ አለ ማለት ነው። ከዚህ ባለፈ ደግሞ የ matrix metalloproteinase የሚባልን ኢንዛይምን በመቀነስ skin እንዳያረጅ ቆዳ እርጅናን በማስቀረት ወይም ደግሞ በማዘግየት ትልቅ ሚና እንዳለውም በጥናት የተረጋገጠበት ሁኔታ አለ ማለት ነው። አራተኛ ደግሞ በጣም ወሳኝ የሆነ የምግብ አካላችን መሆን ያለበት የቆዳ ውበትን ለመጠበቅ በጣም ውብ የሆነ ቆዳ እንዲኖር ከተፈለገ ብሮኮሊ መመገብ ነው። ይህም በተመሳሳይ ልክ ሌሎች ጋር አኩሪ አተር ላይ እንዳየነው antioxidant effect አለው። ስለዚህ እርጅናን በመከላከል የወጣታማ የሆነ ቆዳ እንዲኖር በማድረግ ትልቅ ሚና አለው። ከዚህ ባለፈ ደግሞ ለቆዳ መሰራት በጣም ወሳኝ የሆነ ፕሮቲንን እነ collagen ን እንዲመረቱ በማድረግ ደግሞ እና ደግሞ ቆዳ elasticity ወይም የመለጠጥ ባህሪውን ተፈጥሯዊ የሆነ ባህሪውን እንዲጠብቅ በማድረግ ደግሞ ትልቅ ሚና የሚሰጥ ይህ እንግዲህ የአትክልት ዘር ነው፣ የጎመን ዝርያ ነው ማለት ይቻላል። ብሮኮሊን መመገብ በጣም ጥሩ የሆነ የቆዳ ውበት እንዲኖር ያደርጋል። ቁስለትንም የቆዳ አካባቢ inflammation ኖች እንዳይፈጠሩ፣ ማሳከክ፣ rash የምንለው ነገር እንዳይፈጠር በማድረግ anti inflammatory effect በማድረግ ትልቅ የሆነ የቆዳ ጥቅም አለው። በጥናትም እንደሚያሳየው sulforaphane የሚባል plant component አለው እና በፀሐይ ብርሃን የተጎዳን ቆዳ ወደ ነበረበት ቦታ እንዲመለስ በማድረግ ትልቅ ትልቅ ጥቅም እንዳለው ነው የሚያሳየው። የቆዳ ካንሰርን ተጋላጭነትንም ይህ ብሮኮሊ በጣም በጣም የመቀነስ እድሉ ሰፊ እንደሆነ በጥናቶች ለማየት የተሞከረበት ሂደት አለ። ስለዚህ ብሮኮሊን የምግብ አካላችን ማድረግ የቆዳችንን ውበት እንድንጠብቅ ትልቅ ትልቅ ሚና እንዳለው ማረጋገጥ ተችሏል ማለት ነው። አምስተኛ ደግሞ የሱፍ አበባ ፍሬ ነው ወይም sunflower seeds የምንለው። የሱፍ አበባ እንግዲህ በዘይት መልኩ አለው። በዘይት መልኩ መመገብ ይቻላል። የምግብ አካላችን ማድረግ ይቻላል። እንግዲህ እዚህ ጋር linoleic acid አለው በውስጡና የሱፍ አበባ ወይም የሱፍ አበባ ፍሬ የቆዳችን እርጅና በመከላከል ለስላሳ እንዲሆን ድርቀቱን የቆዳን ድርቀት እንደመቀነስ ትልቅ ጥቅም እንዳለው ለማየት የተቻለበት ሁኔታ አለ። ቆዳ ላይ እንግዲህ ቁስለቱን ተሎ እንዲድን በማድረግ ራሱ ትልቅ ጥቅም አለው። Oleic acid እና ቫይታሚን ኢን በውስጥ ይዟል እና እነዚህ ነገሮች የቆዳ ቁስለትን በቀላሉ እንዲድን በማድረግ ትልቅ ጥቅም አላቸው። እንግዲህ ዘይቱን በመመገብ ወይም ደግሞ ቆዳ ላይ በማድረግ ትልቅ effect ማግኘት ይቻላል። ነገር ግን ቆዳ ላይ በምናደርግበት ጊዜ አለርጂ መኖር አለመኖሩን መጀመሪያ check ማድረጉ በጣም አስፈላጊ ነው ማለት ነው። ስድስተኛና ደግሞ በጣም ወሳኝ የሆነ ለቆዳችን ውበት ደግሞ ጥሩ የሆነ ውበት እንዲኖረን የሚያደርገው ደግሞ የምግብ አካል መሆን ያለበት ደግሞ አረንጓዴ ሻይ ነው ወይም ደግሞ green tea የምንለው። እንግዲህ green tea ን የምናውቀው ከዚህ ቀደም በሰራሁላችሁ ቪዲዮም የአረንጓዴ ሻይ ውፍረትን ለመቀነስ በጣም ወሳኝ እንደሆነ ለማየት ሞክረናል እንደምታስታውሱት። እዚህ ጋም የቆዳ ጤንነትን የቆዳን ውበትን በመጠበቅ ደግሞ ትልቅ ሚና እንዳለው በደንብ የተረጋገጠ ነው ማለት ነው። በተለይ ይሄ polyphenols የምንለው ነገር በቆዳ የማሳከክ፣ መቅላት፣ እብጠትን በመቀነስ በውስጡ የያዘው ይህ ንጥረ ነገር ትልቅ ጥቅም እንዳለው ለማረጋገጥ የተሞከረበት ሂደት አለ። ይህ ንጥረ ነገር ይህ ብቻ አይደለም፣ የባክቴሪያዎችን የ cell membrane ኣቸውን በመጉዳት antibacterial የሆነ effect ሁሉ አለው አረንጓዴ ሻይ። ስለዚህ አረንጓዴ ሻይን መመገብ እና የምግብ አካላችን ማድረግ በጣም ትልቅ የሆነ ለቆዳ ውበት ወሳኝ እንደሆነ ጥናቶች ያረጋገጡበት ሁኔታ አለ። ከዚህ ባለፈ ደግሞ በተለይ የአይን አካባቢ ጥቁረትን ወይም ደግሞ መበለዝን፣ under eye bags የምንለውን ነገር እንዲቀንስ በማድረግ፣ ወደዛ አካባቢ የሚሄድን የ blood vessels constrict ወይም shrink እንዲሆኑ በማድረግ፣ አይን አካባቢ የሚፈጠረን እብጠት እብጠት የሆነ ነገር እንዲቀንስ በማድረግ ራሱ ትልቅ ሚና ያለው ነገር ነው። ይህንን በክሬም መልኩ ወይም ደግሞ በምግብ አካል አድርጎ መጠቀም የሚቻልበት ሁኔታ አለ ማለት ነው። እንግዲህ አሁን በዛሬ ቪዲዮ በጣም ወሳኝ የሆኑ የቆዳ ውበትን የሚያስጠብቁ፣ የቆዳ ጤንነትን የሚያስጠብቁ፣ ዘውትር ሁልጊዜም ቢሆን የምግብ አካላችን መሆን ያለባቸውን ስድስት ወሳኝ የሆኑ የቆዳ ውበት የሚጠብቁ የምግብ አይነቶች ነው እናንተ ለማድረስ የሞከርኩት። እንደወደዳችሁ ተስፋ አድርጋለሁ። ለዛሬ ይዤላችሁ የመጣሁት ይህንን የመሰለ ነው። ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ፣ የምትመጣዋን የደወል ምልክት መንካት እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።